እግዚአብሔር በሰልፍ እየበረታ የሚሄድ፣ በሁኔታዎች የማይመለስ፣ የተደገነብህ ሳይሆን፣ የተነሳብህ ሳይሆን፣ innocently የያዝከው፣ ከአምላክ የወረስከው፣ በእጅ የገባው ትልቁ መሳሪያ አይወሰድም። እንደ ጸና ይቀራል። ወገኖቼ፣ እንደ ምስኪን ከአምላኩ ሰምቶ እንደሚናገር ምስኪን አገልጋይ ልንገራችሁ፣ ጆሮቻችሁን ከፍታችሁ ስሙ። እግዚአብሔር ለነፍሴ ይናገረኛል። እግዚአብሔር ለነፍሴ ይናገረኛል። እግዚአብሔር አምላክ ክብሬን ክብሬን አትጣሉ፣ አልጥላችሁ፣ አታውርዱኝ፣ አትወርዱ ይላችኋል። በደንብ ስሙ። እግዚአብሔር የሚናገር አምላክ ነው። ክብሬን በቀለልኩበት መድረክ፣ ብዙዎች ባዋረዱበት መድረክ ከዚህ በኋላ እኔ አስታጥቄያችሁ፣ እኔ ክብሬ በእናንተ አይቀነስ፣ ክብሬ በእናንተ አይውረድ። አባቴን የሚሰማ ጆሮ ጌታ ይስጥሽ። እግዚአብሔርን የሚሰማ ጆሮ ጌታ ይስጥሽ። አታውርዱኝ፣ አትወርዱ ማለት ጌታ።
አሜን አሜን አሜን።
አትቀንሱ። እኔ በክብር መገለጥ እፈልጋለሁ። እውነቴን ነው። እዚህ ቤት የወሰነ ሰው ታላቅ ክብር ያገኛል። ታላቅ ክብር ያገኛል። ሁለት እጆቻችሁን ዘርጉ። አባ እንደ ሰው አንዳንዴ ሳይገባኝ ተንተባትቤም ተናግሬያለሁ። እንደ አምላክ ቃል እንደሚናገረው አሁንም እንደምሰማ ልዑል አምላክ ሆይ አንዴ ስምህን እጠራለሁ። በእነዚህ እጆች ክብርህ በምድራችን ላይ ይገለጥ። አትውረድ ከዚህ በኋላ። ዘንዶውን የወጋ፣ እባቡን የቆራረጥክ፣ አሁን እንካችሁ በልና እዚህ ቤት ከዚህ ቤት የሚሆን እኔ ሌላ አይደለም። አሁን በዚህ ምስጋና ቀን አሁን እየሰሙኝ ካሉ፣ አሁን እየጸለይኩ እግዚአብሔር አምላክ ሆይ በፊት ከማስቀምጠው ከዚህ አጀንዳ የተነሳ እለምናለሁ። ኢትዮጵያን የሚያነጋግር ክብርህ የማይቀነስባቸው፣ መንደር አሁን ማያውቃቸው፣ ለነገ የምታዘጋጃቸው፣ በአቅማቸው ሳይሆን በአቅምህ ይነሱ። ሰፈር የሾማቸው ሲወርዱ፣ መንደር ያከበራቸው ሲወርዱ፣ እጅ ያነሳቸው ይቀጥላሉና አሁን እለምናለሁ። አባ ቅባት የሚለያቸው፣ በልዩነት የሚገልጣቸው፣ በቃል እውነት ልክ የሚሄዱ እኔ እለምናለሁ። ለወላይታ አይደለም፣ ለኢትዮጵያ አይደለም፣ በኢየሱስ ስም ዓለም ለአንተ ትገባለችና ዓለምን ከአንተ ጋር የሚያስተዋውቁ ጀግኖች የማያሳፍሩ ከዚህ ይነሱ። ቀስታቸው የጸናች ሆና ትቅር፣ እንደ ዮሴፍ ቀስት። የሚበላ ነገር፣ የሚበላ የሚቀመስ ነገር፣ ለትውልድ የሚደርስ ነገር ከሕይወታቸው ከቤታቸው አይጥፋ። ፕሮግራም ሊመራ ተነስቶ ይህንን ጥቅስ ካነበበው ከሱ ጀምረ ይህንን አንተ ያመጣኸውን ታላቅ ሰራዊት ከሚመራው ከአስራት ጀምረ ጌታ ሆይ ከሩቅ እየመጣ፣ ከደረማሎ እየመጣ የሚማረውን ወንድሜ እሱን ጭምር ከካምባታ ከተለያየ ቦታ እኔ አልነግርህም፣ ከወላይታ ዋጋ ከፍሎ ይመጡ።
መሳፈሪያ አንዳንድ ጊዜ ሰው ለምኖ ይመጣል። እግዚአብሔር ሆይ እለምንሃለሁ፣ የሆነ ልዩነት የሚፈጥር የሆነ ልዩነት ቅባት ያገኛቸው። አያቴን የበላው እሳት ያገኛቸው። Pure የሆነ፣ pure የሆነ፣ pure የሆነ፣ pure የሆነ። ቅድም ዕብራውያን 11:12 ብለን ስንነጋገር pure የሆነ፣ ሸቀጥ የሌለበት፣ ውንብድና የሌለበት፣ እግዚአብሔር ለክብር ራሱን የሰጠ ሰማይ ለሱ ይሰጠው፣ ምድር ተላልፋ ትሰጣቸው። ክብር በሕይወታቸው ይገለጥ። ሃሌሉያ። እሺ፣ ከኔ ጋር ይህን ትላላችሁ። መሪዬ ብርቱ ነው በሉ እስቲ። መሪዬ ይመራኛል በሉ እስቲ። አልፈራም በሉ እስቲ። የሆነ መሪ የሚያስከትለው መሪ። አልደናበርም ከዚህ በኋላ። መሪ መሪ አለ። በጣም የሚገርም መሪ መርቶ ያደርሰኛል። ከተመኘሁት በላይ ይወስደኛል። እንደገና በሉ፣ መሪዬ ይመራኛል በሉ እስቲ።
ይመራኛል።
የለም፣ ከዚህ በኋላ አባቴን አምነዋለሁ። እሱ አይጨልምበትም። እሱ ግራ አይጋባም። መሪዬ ይመራኛል። ሳመሰግንህ ምክንያቴ ብዙ ነው። እኔ በዚህ ሰራዊት ፊት መቆምም ማስተማርም እንደማልችል ታውቃለህ። ያኔ ስትጠራኝ መጽሐፍን ብቻ ይዤ እንድወጣ ድምፅ ግን ስታወጣኝ ምንም ሀብት ያልነበረኝ አንድ መጽሐፍ ቅዱስ፣ አንድ ፎጣ፣ አንድ ባትሪ ይዤ አምኜ ወጣሁ። አላከሰርከኝ። አምኜ ወጣሁ። ዛሬ ሕዝብ አጅቦኝ ይከብራሉ ብዬ ጠብቄ አላውቅም። በእኔ አንተን ስላየሁ፣ በእኔ ስላየሁ ለወገኖቼ ጸልያለሁ። በወጣሁበት ማንነት አከበርክ፣ አከበርክ። እዚህ እኮ አገር የሚመሩ አሉ። ቃል ትሁት ያደርጋቸው። እዚህ እኮ ትልልቅ ልጆችን መምራት የሚችሉ ትልልቅ ሰዎች አሉ። ቃል ሰው ያደርጋቸው። እለምንሃለሁ በኢየሱስ ክርስቶስ ስም ተንተባትበን ካወጣነው እቅድ በላይ ውሰደን። ይሂዱ በኢየሱስ። ሰሜን ይወረስ፣ ደቡብ ይወረስ፣ ምዕራብ ይወረስ፣ ምስራቅ ይወረስ። በኢየሱስም ከዚህ በኋላ competent እስከማይገኙ ድረስ የአፋቸው ቃል ብርቱ ይሁን፣ የእጃቸው ስራ ብርቱ ይሁን፣ አካሄዳቸው ጌታ ሆይ ለየት ያለ ይሁን። በኢየሱስም መንደራቸው ኢየሱስ ኢየሱስ ይሽተት። በገቡበት ግባ፣ በወጡበት ውጣ። የአፋቸው ቃል ብርቱ ይሁን። ከሰፈር ጀምሮ፣ ከመንደር ጀምሮ የእግዚአብሔር ቃል በወንድሜ እንደሚገለጥ፣ የእግዚአብሔር ቃል በእህቴ እንደሚገለጥ ሰማይ ምድር ይመስክር። የመንተባተብ ዘመን ያብቃ። በዚህ ምስጋና ቀን ተገናኘን። በዚህ ቀን ተገለጠ። ወገኖቼ፣ እግዚአብሔር ዓይኖቹን እንደከፈተለት ሰው፣ እግዚአብሔር ዓይኖቹን እንደከፈተለት ሰው በአምላክ ታምኜ እናገራለሁ። አንዳንድ ወገኖች አላችሁ፣ እስከ ዛሬ ድረስ challenge ነው መንገዳችሁ፣ challenge full ነው። መከራችሁ እንደ ሌሎች አይደለም። በብዙ ተግዳሮት ውስጥ አልፋችኋል። እንዲያውም ሰሞኑን ተስፋ ወደ መቁረጥ የደረሳችሁ አላችሁ። በእግዚአብሔር ታምኜ ልንገራችሁ፣ ድንገት የሚናገር ታላቅ ስራ የሚሰራ አምላክ፣ የዮሴፍ ቀስት እንደጸናች አባቴን አምናለሁ፣ አባቴን እስክትደነግጡ ድረስ፣ ይሄን ማን አደረገው እስክትሉ ድረስ እግዚአብሔር ጠላቶቻችሁን ይዋጋል። በእውነት በእውነት ታያላችሁ፣ ታያላችሁ። በሄዳችሁበት ቦታ ሁሉ እንደ ዲዮጥራጢስ ጉድጓድ የሚምስ የአምላክ ክንድ ያገኘዋል። እንደውም እያየሁ ያለሁት ነገር አለ። እንዲያው የሚባል ነገር አለ። እንዲያው የሚባለው ነገር አለ። እግዚአብሔር አምላክ እንዲህ ይለኛል፣ በደንብ ስሙኝ። እንዲያው የሚባለው ነገር አለ። የሆነ ሰው በታላቅ ጉባኤ መካከል ጌታን እየጠራ ከሰማይ አስገራሚ እሳት በሕዝብ ላይ ሲዘንብ እግዚአብሔር ያሳየኛል። የሆነ ሰው ቃሉን ይከፍታል፣ ከሰማይ ደግሞ ማረጋገጫ ይመጣለታል። እሳት ይዘንባል፣ ክብር ይዘንባል፣ ኃይል ይዘንባል። የሆነ ሰው ተራ ሰው አይደለም፣ ዝም ብሎ አይደለም የተማረው። እሱ ቃሉን ይገልጣል፣ ከሰማይ ማረጋገጫ እሳት ይመጣል። ይሄን እግዚአብሔር ያደርጋል። እሱ በአፉ ቃል እንደ ሰው ተናግሮ ይወርዳል፣ ግን ከሰማይ ከመለኮት ዘንድ ያልተለመደ ክብር ይገለጣል። እግዚአብሔር አምላክ አለ፣ እሱ ሲቆም እኔ መመንጠር የሚገባኝን እመነጥራለሁ፣ መጽዳት የሚገባውን አጸዳለሁ። የአፌ ቃል የአፉ ቃል ይሆናል። ብዙ ሰዎች አላችሁ እዚህ። እግዚአብሔር አምላክ በዚህ ዘመን ቤተ ክርስቲያንን ጽዱ ለማድረግ በልዩ ቅንዓት ያስነሳችሁ ሰዎች አላችሁ። አምላክ ከእናንተ ጋር፣ እግዚአብሔር ከእናንተ ጋር። ትልቅ ስራ ትሰራላችሁ፣ አትወርዱም ይለኛል ጌታ። እግዚአብሔር አምላክ እንዲህ አለ፣ ሀሳብ ወደ እናንተ ሳመጣ እከውናለሁ አደርጋለሁ እንጂ ሀሳቤን ገልጣችሁ አትዋረዱ ማለት ነው። ሀሳቤን ገልጣችሁ አትወርዱ ማለት ነው። አሹ አሹ እሹ። የሆነ ድንጋጤ አላውቅም። ከቤተሰብ መካከል እጅግ ከሚቀርብ ሰው በጣም ድንጋጤ እየጠበቀ ያለ ሰው፣ ተስፋው እየመነመነ፣ በጣም ወንድም ነው፣ ከወንድም ተስፋ ወደ መቁረጥ የደረሰ ሰው አለ። እግዚአብሔር አምላክ ለነፍሴ ይናገራል። እግዚአብሔር አምላክ በፈራኸው ነገር ላይ ክብሬን ይገልጣል። ያለቀው ነገር እንደገና ይስተካከላል። በዚህ በተለይ በዚህ ሰሞን በጉልበት ሄደህ ጸልየሃል፣ በጉልበት ሄደህ ጸልየሃል። እግዚአብሔር እንዲህ አለ፣ እንባ ይታበሳል፣ ክብሬን ታያለህ። እስቲ አሜን አሜን። እስቲ አሜን አሜን። የሆነ ሰው እንባው ይታበሳል። በወንድም ምክንያት አልቅሳል፣ በወንድም ደግሞ ትስቃለህ። እግዚአብሔር ይህን ክብር ያደርጋል፣ አሳልፎ ይሰጣል። ሃሌሉያ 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 ሃሌሉያ። እጃችሁን በጭንቅላታችሁ ላይ አንድ አድርጉና ይባርካቸው። ይሄ አእምሮ በኢየሱስ ክርስቶስ ስም የልብህን ፈቃድ በምድሪቱ ላይ ይግለጥ።
አሜን።
በኢየሱስ ክርስቶስ ስም የተደበቀው ምስጢር ይሄ አእምሮ ይግለጥ።
አሜን።
በኢየሱስ ክርስቶስ ስም ጌታ ሆይ ስማኝ። ትውልድን የሚቀይር ነገር ከዚህ አእምሮ ይፍለቅ።
አሜን።
እግዚአብሔር አምላክ ሆይ ስማኝ። በአፍሪካ ቀንድ እግዚአብሔር አምላክ ሆይ ብዙ scholars ከዚህ በፊት እንደተነሱ የነ ክሌመንት አምላክ የነ ጄሮም ዘመን ብለን እንዳለ እዚህ ቤት ጌታ ሆይ ፈቃድ ቢሆን የነ በላቸው አምላክ እስኪባል፣ የነ መቅደስ አምላክ፣ የነ አስራት አምላክ እስኪባል ድረስ፣ የነ ዳንኤል አምላክ እስኪባል ድረስ እግዚአብሔር አምላክ ሆይ እለምንሃለሁ። የሆነ ነገር በእኛ ዙሪያ ይቀየር። ይሄ አእምሮ ትውልድ የሚሻገር ነገር ያፍልቅ። የወደቀውን የሚያነሳ ነገር ከዚያ አእምሮ ይፍለቅ። ክብር ይገለጥ። የብዙዎች ቤት የተባረከ ይሁን። የብዙዎች ማህፀን የተባረከ ይሁን። የብዙዎች ዘር የተባረከ ይሁን። ኮቴያቸው ይባረክ። አፋቸው ይባረክ። አሰሪያቸው ይባረክ። ልጆቻቸው ይባረክ። እግዚአብሔር ሆይ እለምንሃለሁ፣ በሰፈሮቻቸው ሁሉ የተፈሩ ይሁኑ። ይህን እለምንሃለሁ። ማንም አያቅልላቸው። ከዚህ በኋላ የለመደ ከዚህ በኋላ አይበላቸው። የናቀ አይናቃቸው። የሆነ ክብር ያገኛቸው። እሳት ያገኛቸው። Mighty name of Jesus። ድንገት ጌታ ሆይ ክፉ ያሰበው ፊታቸው ይገለጥ። ይገለጥ።
አሜን። አሜን።
ይገለጥ። ይገልበጥ። እነሱ ቤት ላይ የተሰራ ሁሉ ክፉ በኢየሱስ ክርስቶስ ስም ዓለም እየደነገጠ ክፉ ይመታል። እግዚአብሔር አምላክ ለእናንተ ያልፋል። ለስሙ ክብር ስራ ይሰራል። ለስሙ ክብር አባቴ ይነግረኛል። እዚህ የትውልድ አባቶች አላቸው። አባቴ መንፈሱ ይነግረኛል። እግዚአብሔር ብዙዎችን በእጆቻቸው ያሳድጋል። ክብሩ በእናንተ ይገለጣል። በኢየሱስ ስም በእነዚህ ማንነቶች ፈውስ ይለፍ፣ ክብር ይለፍ። በዚህ ሰዓት አባ እለምናለሁ። ለሰው ያልተነገረ በሽታ ቢኖር፣ ለሰው ያልተነገረ ህመም ቢኖር፣ ትልቅ ቦታ እንዳይደርስ ወንድምን የያዘ፣ እህትን የያዛት፣ እግዚአብሔር አምላክ ሆይ ለሰው ለማውጋት ተጨንቀው ውስጣቸው ያዙት የበሽታ ኃይል ነው። ደምህን እጠራለሁ፣ ስምህን እጠራለሁ፣ ክብርህን እጠራለሁ። አሁን ተአምር ይሁን። አሁን ተአምር ይሁን። አሁን ተአምር ይሁን። አሁን ፈውስ ይሁን። አሁን ፈውስ ይሁን። አሁን ፈውስ ይሁን። በኢየሱስ ስም መስከረም ወር ሲመጡ አንዳንዶች ከታላቅ ምስክርነት ጋር ይመለሱ። በኢየሱስ ስም ይሄ ይሁን። እኔ እንዲህ እላለሁ፣ ጌታ ሆይ ለአንዳንድ ሰዎች የስራ shift ይሁን። Shift አሁን ብዙ አይደለም። በእነዚህ 2 ወራት ውስጥ መስከረም እስክንገናኝ የሆነ shift ይሁን። የሆነ ተስፋ የቆረጠ ሰው ተስፋው ይለፍ። የሆነ ክብር ያገኛል። ማኅተም ያረፈበት ወረቀት ማኅተም አርፎ እግዚአብሔር የሆነ ነገር ያደርጋል። አባ ስምህ ብሩክ ይሁን። ጸልይ ብለውኛል፣ አላሰብኩም። መንፈስ ረድቶኛል። ጸልያለሁ። ስለሰማኝ አመሰግናለሁ። ከፍ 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 ከፍ። ዓይኖቻችሁን ጨፍናችሁ እያላችሁ ወገኖቼ ለእናንተ አንድ የምነግረው ነገር አለ።
እዚህ ትልልቅ አገልጋዮች አሉ። ከምባታ ካላችሁ ወደ ወላይታ ሌሎች ጥሯቸው፣ ጎፋ ሂዱ፣ ተጠራሩ፣ አገልግሉ። የሆነ ቅባት አለ እናንተ ውስጥ። ታላቅ ሰው አለ እዛ። ታላችሁ አገር የሚያናውጥ ነገር ከዚህ ይነሳል። የትልልቅ ኮንፈረንስ ሌላ ቦታ ብዙ ይኸው አብራችሁ ቆይታችኋል። ስልክ አለ፣ ጥሩና ተመልከቱ። ታላላቅ ሰዎች እዚህ አሉ። ለጸሎት ጥሩ፣ እርስ በርሳችሁ አንዱ ሌላው በጸጋው ያገልግል። ከዚህ እዛ ሄዳችሁ አገልግሉ፣ ከዛ ወደዚህ ጥሩ። ኤልያስን ጠርተህ እዛ የሆነ Bible school እስቲ አስተምረህ ተመልከት። እሱ ስንት ታላቅ ነገር ይሆናል። የሆነ ቅባት አለ፣ ጌታ ያሳይ። ከወርቅነህ በላይ የሚሄዱ እግዚአብሔር የቀባቸው ሰዎች አሉ። አባ ስብን አስበን ስለሰማኸን ተባረክ። እንወድሃለን፣ እናከብርሃለን። ከፍ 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 ከፍ። የሁል ጊዜ ድምፄን አንድ ጊዜ ልበላችሁ። አታፍሪምና አትዋረጅምና አትደንግጪ። የመበለትነትሽን ዘመን ትለሽዋለሽ፣ ፈጣሪሽ ባልሽ። አታፍሪምና አትዋረጅምና። ይሄ የእውነት ለብዙዎቻችሁ መልእክት ነው። ይሄ ለብዙዎቻችሁ መልእክት ነው። አላፍርም በሉ፣ አልፈራም በሉ፣ አልደነግጥም በሉ።
አሜን አሜን። ሃሌሉያ።
ሁላችሁም ቁሙ። መንፈስ ቅዱስ ሁላችን እጅ ለእጅ እንያያዛለን። ሁላችን እንያያዛለን። ሁላችን እጅ ለእጅ እንያያዛለን። ዓላማ ይዞ
የተሰለፈ የሚያስፈራ ያንተ ሰራዊት ጠላትን ሁሉ እያሸነፈ ባንተ መሪነት ቀንና ሌሊት ባህር ተሻግሮ በምድረ በዳ ግንዱን ረጋግጦ ጥቂቱ ሕዝብ ካንተ ጋር በዝቶ ርስቱን ጨበጠ ከብዙ በልጦ።
ባህር ተሻግሮ ሕዝብን አበዛ።
ሕዝብን አበዛ፣ ሕዝብን አበዛ፣ የአገሪቱንም
ያብዛላችሁ። እግዚአብሔር አምላክ ሰላሙን ይስጣችሁ። እግዚአብሔር አምላክ ዘመናችሁን ሁሉ ይባርክ። በእግዚአብሔር አብ፣ በእግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ አንድ አምላክ ስም።
ክብር ለእግዚአብሔር ይሁን። እግዚአብሔር ስም ለዘላለም ብሩክ ይሁን። እጆቻችን ከፍ አድርገን ጌታ ሆይ ተባረክ እንላለን።